ሰላም፣ እንዴት ናችሁ? ውድ የማን ዩናይትድ ኢትዮ ፋንስ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን መጥተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ሪዮ ፈርዲናንድ እንግዲህ እንዲህ ሲል ተናግሯል። ፔፕ አሞሪምን ያከብራል፣ መላው አውሮፓ አሞሪምን ያከብራል፣ በከፍተኛ ደረጃ ይመለከተዋል። ምቤሞም አልፈረመም፣ የኩና ተጠባባቂ የለም። ምቤሞ የማንኛውም ከፍተኛ ቡድን የመከላከል አደረጃጀት በቀላሉ ሰብሮ ይገባል፣ ጫና ይፈጥራል፣ ግብ ያስቆጥራል። Ego የሚባል ነገር የለበትም ሲልም ተናግሯል። አሞሪም የሚባረር ከሆነ መወቀስ ያለበት ቦርዱ ነው። ምንም አይነት ጥይት የሌለውን ሽጉጥ ነው የሰጡት ሲል ነው ሪዮ ፈርዲናንድ እየተናገረው። የኦናናን መጎዳት ተከትሎ የማንቸስተር ዩናይትድ አካዳሚ ውጤት የሆነው ግብ ጠባቂ ሬዴክ ቪቴ ከማንቸስተር ዩናይትድ ጋር ለቅድመ ውድድር ዓመት ጨዋታዎችን የሚጓዝ ይሆናል። በኒው ጀርሲው የመጀመሪያ ጨዋታም ቋሚ ሆኖ እንደሚጀምርም እየተገለጸ ይገኛል። ፋብሪዚዮ ሮማኖ በዩቲዩብ ገጹ አጠቃላይ ስለ ማንቸስተር ዩናይትድ ዝውውር ዳሰሳ ሰጥቷል። ዩናይትድ በምቤሞ ዝውውር ዙሪያ ብሬንትፎርድን ማነጋገር ከጀመረ 30 ወይም 35 ቀናት አልፈዋል። ነገር ግን ተጫዋቹ ዩናይትድ በዝውውሩ ላይ በርትተው እየሰሩ እንደሆነ ያውቃል። ተጫዋቹ ዝውውሩን ለማድረግ አሁንም ጫና እያደረገ ነው ሲል ተናግሯል። ማርከስ ራሽፎርድ ከክለቡ ባለስልጣናት እንዲሁም ከአሰልጣኝ ሩበን አሞሪም በዚህ ክረምት ክለቡን እንደሚለቅ ግልጽ ትዕዛዝ ተሰጥቶታል። አሰልጣኝ ሩበን አሞሪም ተጫዋቹን እንደማያምኑትና የቡድናቸው አካል እንዲሆንም እንደማይፈልጉ ግልጽ አድርጎለታል ሲል ተናግሯል። እናም ራሽፎርድ አሁን ላይ ክለቡን በሚለቅበት እድል ዙሪያ ነገሮችን እየተመለከተ ይገኛል ሲል ፋብሪዚዮ ሮማኖ ተናግሯል። ዛሬ እንግዲህ በሰፊው የጣሊያን ሚዲያዎች ማንቸስተር ዩናይትድ ሪቻርድ ሪዮስን ለማስፈረም ሮማና ኢንተር ሚላንን ለመፎካከር ወደ ዝውውር ገብቷል በማለት እየገለጹ ይገኛሉ። ምንም እንኳን የጣሊያን ሚዲያዎች ይህንን ይበሉ እንጂ እስካሁን ከዩናይትድ በኩል የወጡ መረጃዎች ግን እንደሌሉ ተነግሯል። ፓልሜራስ ከተጫዋቹ ዝውውር 26 ሚሊዮን ፓውንድ እንደሚፈልጉ የተገለጸ ሲሆን ዩናይትድ ከሚጎድለው የመሀል ክፍል ጥልቀትና ጥራት አንጻር በዚህ ዋጋ በጣም ድንቅ ዝውውር ነበር የሚሆነው እና ከተሳካ የዝውውር እጅግ ጥሩ የሚባለው ዝውውር እንደሚሆን ይጠበቃል። የኮሎምቢያዊ ተጫዋች ድንቅ አቅም እንዳለው ይታወቃል። ታዲያ ዩናይትዶች ይህንን ተጫዋች ለማስፈረም ጥረት እንደሚያደርጉ ነው እየተገለጸ የሚገኘው። ካሜሩናዊ ግብ ጠባቂ አንድሬ ኦናና ለቅድመ ውድድር ዘመን ጨዋታዎች ከቡድኑ ጋር አብሮ በመጓዝ የሕክምና ክትትሉን በአሜሪካ እንደሚያደርግ ይጠበቃል። ሆኖም ግን የግብ ጠባቂው ድንገተኛ ጉዳት ማንቸስተር ዩናይትድን ከዝውውር መስኮቱ መዘጋት አስቀድሞ አዲስ ግብ ጠባቂ ማስፈረም በሚለው ጉዳይ ላይ ዙሪያ አጣብቂኝ ውስጥ ከቶታል። ቀደም ሲል ስማቸው ከኦናና ጋር ሲያያዙ የነበሩት ሞናኮ የበረኛውን 30 ሚሊዮን ፓውንድ የዝውውር ዋጋ ከሰሙ በኋላ አሻፈረኝ ማለታቸው የሚታወቅ ጉዳይ ነውና ይህን ያህል ዋጋን የመክፈል የዝውውር ዋጋን የማቅረብ ፍላጎት እንደሌላቸው ነው እየተገለጸ የሚገኘው። ፋብሪዚዮ ሮማኖ እንግዲህ ስለ ብሪያን ምቤሞ ዝውውር መረጃ አውጥተዋል። ፋብሪዚዮ ሮማኖ እንደተናገረው ከሆነ ማንቸስተር ዩናይትዶች እንግዲህ ሁለተኛ ፓኬጃቸውን ወደ 62.5 ሚሊዮን ፓውንድ ድረስ ነው ለተጫዋቹ ያቀረቡት። ነገር ግን የብሬንትፎርዶች ቅራኔ በ add-ons ኡ እንደሆነ ተነግሯልና add-ons ኡ 7.5 ሚሊዮን ፓውንድ እንደሆነ ይታወቃልና የሚሳካ add-ons ማቅረብ እንዳለባቸው አሳውቋቸዋል ለማንቸስተር ዩናይትድ። ዩናይትዶች ያቀረቡት የ add-ons አማራጭ ግን የመሳካት እድሉ ጠባብ እንደሆነ ነው እየተገለጸ የሚገኘው። በዚህ ሳምንት ለብሬንትፎርዶች እንደሚያቀርቡ ነው እየተገለጸ የሚገኘው። ወደ 65 ሚሊዮን ፓውንድ ድረስ ነው ዩናይትዶች ለተጫዋቹ ለማቅረብ ዝግጁ እንደሆኑ እየተገለጸ የሚገኘው። ማንቸስተር ዩናይትድ የዚህን ተጫዋች ዝውውር በጥቂት ቀናት ውስጥ ለመቋጨትም ሀሳብ እንዳላቸው እየተነገረ ይገኛል። ከዛ ውጪ ማንቸስተር ዩናይትዶች የቦታፎጎውን ግብ ጠባቂ ጆን ቪክተር ለማስፈረም እጅግ እንደተቃረቡ እየተነገረ ይገኛል። ከዚህም ጋር በተያያዘ እንግዲህ ቱርካዊ ግብ ጠባቂ አልታይ ባይንደር ስለ ወደፊት ቆይታው ከማንቸስተር ዩናይትድ ጋር እየተነጋገረ እንደሆነ ተነግሯል። ይህ ግብ ጠባቂ እንግዲህ በማንቸስተር ዩናይትድ ሁለተኛ ግብ ጠባቂ እንደሆነ ይታወቃል። ብዙ የመሰለፊያ እድልም እየተሰጠው አልነበረም እና ከማንቸስተር ዩናይትድ የመልቀቅ ፍላጎት እንዳለው ነው በብዛት እየተነገረ የሚገኘው። አልታይ ባይንድር በተለይም ደግሞ በቱርኩ ክለብ ፌነርባቼ ይፈለጋልና ወደ ሌሎች የአውሮፓ ክለቦችም የመሄድ ፍላጎት እንዳለው ተገልጿል። ነገር ግን ከማንቸስተር ዩናይትድ የመልቀቁ ጉዳይ እንደማይቀር ነው የተገለጸው። ምክንያቱም ደግሞ ጆን ቪክተር ማንቸስተር ዩናይትድ ለመቀላቀል እጅግ እንደተቃረበ እየተነገረ ይገኛል። ይህ የ29 ዓመት ግብ ጠባቂ በተለይም ደግሞ ተጫዋቹ የሚታወቀው on target የሆኑ ኳሶችን በማዳን rate ኡ በጣም ድንቅ የሚባል ተጫዋች ነው። ዩናይትዶችም ይህንን ግብ ጠባቂ ላይ ፍላጎት ሲያሳዩ ከዚህ በፊት የነበሩት stat ኦችን በመመልከት እንደሆነም ይታወቃል። ዩናይትዶች አንድሬ ኦናና hamstring ጉዳት ለበርካታ ሳምንታት ከሜዳ እንደሚርቅ የሚታወቅ ጉዳይ ነው። Even የፕሪሚየር ሊግ ጨዋታው ላይ እንኳን የመድረስ እድል እንደሌለ ይታወቃል። ታዲያ ዩናይትዶች ይህንን ግብ ጠባቂ ለማስፈረም እንደሚሰሩ ነው እየተነገረ የሚገኘው። እንዲሁም ጎል ብራዚል እንደጠቆመው ከሆነ ዩናይትዶች ለቦታፎጎ አዲስ ጥያቄ ለማቅረብ ዝግጁ እንደሆኑም ተነግሯል። የማንቸስተር ዩናይትድ ተጫዋች የሆኑት እንግሊዛዊ ማርከስ ራሽፎርድ እና አርጀንቲናዊው አሌሃንድሮ ገርናቾ ከሳውዲ የመጣላቸውን ጥያቄ ውድቅ አድርገዋል። ሁለቱም እንግዲህ በአውሮፓ መድረክ መቆየት ነው ፍላጎታቸው። ማርከስ ራሽፎርድ ወደ ባርሴሎና ማቅናት ይፈልጋል። እንዲሁም ደግሞ አሌሃንድሮ ገርናቾ በእንግሊዝ የመቆየት ፍላጎት ነው ያለውና ሁለቱም የሳውዲ ጥያቄን ውድቅ እንዳደረጉ ነው እየተገለጸ የሚገኘው። እንደ ሙንዶ ዲፖርቲቮ ገለጻ ከሆነ ታዲያ ራሽፎርድ ፈጽሞ ወደ ሳውዲ ፕሮ ሊግ የመሄድ ፍላጎት እንደሌለ ነው የተነገረው። ጆ ፓሊኒያንም የተመለከተ መረጃ ወጥቷል። እንግዲህ ማንቸስተር ዩናይትዶች አሁንም ቢሆን በፖርቹጋላዊ የመሀል ስፍራ ተጫዋች ላይ ፍላጎት እንዳላቸው ተገልጿል። እንደ ኮት ኦፍ ሳይድ ዘገባ ከሆነ ታዲያ ማንቸስተር ዩናይትዶች ከክለቡ ባየር ሙኒክ ጋር ንግግር እንዳደረጉ ነው የተገለጸው። ተጫዋቹን በቅናሽ ዋጋ እንደሚያገኙት ተስፋ አላቸው። ከ25 እስከ 30 ሚሊዮን ፓውንድ በሆነ ዋጋ ተጫዋቹን የግላቸው ማድረግ እንደሚችሉ ነው እየተገለጸ። የብራዚላዊ ተጫዋች ካዝሜሮ እድሜ መግፋትን ተከትሎ ማንቸስተር ዩናይትዶች ለተጫዋቹ ተተኪ አድርገው ለማስፈረም ነው ፍላጎታቸው። በርካታ የመሀል ስፍራ ተጫዋቾችን እየተመለከቱ ይገኛሉ። ለአብነት ያህል እንኳን የአትላንታውን ኤደርሰን መመልከት እንችላለን። እንዲሁም የፓልሜራሱን ሪቻርድ ሪዮስን መመልከት እንችላለን። ታዲያ ማንቸስተር ዩናይትዶች በጆዋው ፓሊኒያ ላይ ፍላጎት እንዳላቸው ተገልጿል። ተጫዋቹም ቢሆን እንግዲህ የመሰለፍ እድል ወደሚሰጠው ክለብ የማቅናት ፍላጎት እንዳለው በይፋ ለክለቡ ባየር ሙኒክ እንዳሳውቃቸው ይታወቃል። ታዲያ ዩናይትዶች ይህንን ድንቅ የመሀል ስፍራ ተጫዋች ለማስኮብለል ፍላጎት እንዳላቸው እየተነገረ ይገኛል። በተለይም ደግሞ ይህ ተጫዋች ወደ ፕሪሚየር ሊግ ቢያቀና ይህን ያህል ይቸግራል ተብሎ አይጠበቅም። በፕሪሚየር ሊግ ምን ያህል አቅም እንዳለው አሳይቷል በፉልሃም ቤትና ዩናይትዶች ይህንን ድንቅ የሆነ ፖርቹጋላዊ ተጫዋች አሁንም በተጫዋቹ ላይ ፍላጎት እንዳላቸውና ለማስፈረምም ስራዎችን እንደሚሰሩ ነው እየተነገረ የሚገኘው። ከዛ ውጪ የአትላንታውን ተከላካይ ጆርጂዮ ስካልቪኒ ላይም አሁንም ዩናይትዶች ፍላጎት እንዳላቸው ተነግሯል። ከጣሊያን የሚወጡ መረጃዎች እንደሚጠቁሙት ከሆነ ዩናይትዶች የዚህን ተጫዋች availability እንደጠየቁ ነው የተገለጸውና ይህንን ጣሊያናዊ ተጫዋች ማንቸስተር ዩናይትዶች ለማስፈረም ፍላጎት እንዳላቸው ተነግሯል። By the way ይህንን ተጫዋች ለበርካታ ጊዜ ሲከታተሉት እንደቆዩ የሚታወቅ ጉዳይ ነው። አሁን ግን በተጫዋቹ ላይ ያላቸው ፍላጎት ከመቼውም ጊዜ በላይ የላቀ ሲሆን ይህንን ጣሊያናዊ ተጫዋች ለማስፈረም በሚመጡት ጊዜያት ጥያቄ እንደሚያደርጉ፣ የብሪያን ምቤሞ ዝውውር ከጨረሱም በኋላም እንግዲህ official የሆነ bid ለማቅረብ ዝግጁ እንደሆኑ ነው የተገለጸው። እስከ 50 ሚሊዮን ፓውንድ ገደማ ድረስ ለተጫዋቹ ወጪ ማድረግ እንዳለባቸውም ይታወቃል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ። በዚህ ሳምንት ግን የማንቸስተር ዩናይትዶች በርካታ ዝውውሮችን የሚጨረሱበት ጊዜ ይሆናል ተብሎም ይጠበቃል። Have a nice time.